ብዙ ጓደኛ ያለው አንድም ጓደኛ የለውም። በሀገራችን በሴቶችም በወንዶችም ካያችሁ አንድ ሰው በአንድ ጊዜ በሳምንታት በጥቂት ጊዜያት ውስጥ ብዙ ጓደኞችን ማፍራት ይችላል። ብዙ ጓደኞችን ያፈራሉ። ነገር ግን ከአንዱም ጋር ጥቂት ጊዜ መዝለቅና በታማኝነት ማሳለፍ ያስቸግራቸዋል። ለምንድን ነው ሰዎች በጥቂት ጊዜ በአጭር ጊዜ ውስጥ ብዙ ሰዎችን ጓደኞቻቸው ማድረግ እየቻሉ ካደረጉ በኋላ ግን ከአንድ ሰው ጋር ለጥቂት ጊዜ የመዝለቅ አቅምና ችሎታ የላቸው? ሰላም ቤተሰቦች፣ ወንድማችሁ ማርክ ነኝ። ዛሬ በማርክ ሶሉሽን YouTube channel ስለ ጓደኝነት አጭር ግልጽና አስተማሪ ሐሳብ ይዤላችሁ ቀርቤያለሁ። ቤቱን አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆነው፣ ቤተሰብ የሆናችሁ እናንተ ደግሞ like፣ comment በማድረግ ቤተሰብነታችሁን ከኛው ጋር አድርጉ። መልካም ጊዜ። ጓደኝነት። ጓደኞቻችንን የምናጣባቸው ብዙ ምክንያቶች ቢኖሩም በጥቂቱ ግን ላስቀምጥላችሁ። ሐሜት፣ አሉባልታ፣ መተቸት፣ ስም መስጠት፣ መቀለድ፣ ማፈስ፣ ማሸበር፣ መሳለቅ፣ ስህተት መፈለግ፣ ማዋረድ የመሳሰሉት ናቸው። ጓደኝነት የብቸኝነት ተቃራኒ ቃል ነው። የብቸኝነት ስሜት ትልቅ በሽታ ነው። በነገራችን ላይ በዚህ ምድር ላይ ትልቁ ገዳይ በሽታ ካንሰር፣ HIV ወይም ቲቢ ብቻ ሳይሆን ያለመፈለግ፣ ያለመፈቀር፣ የብቸኝነት ስሜትም ጭምር ነው። ብቸኝነት ከሰው ጋር አለመሆን ሳይሆን ለራስ ብቻ የመኖር ስሜት ነው። ስለ ጓደኝነት አንድ ጓደኛ የነገረኝን ላውጋችሁ። ጊዜው በአፄ ምኒልክ ወይም በአፄ ቴዎድሮስ ዘመን ይመስለኛል። ሁለት ተከሳሾች ጉዳያቸውን በንጉሱ ችሎት ቀርቦ እየታየ ነበረ። አንደኛው ተሟጋች የለበሰው ሸማ ከፍና ዝቅ እያደረገ ጉዳዩን ለማስረዳት ጥረት ያደርጋል። ንጉስም የመከራከሪያ ሐሳቡን ከማድመጥ በተጨማሪ የብብቱን ፀጉር ብዛትና ርዝመቱን ሲያስተውል ይቆያል። በመጨረሻም ማስረጃው ለብብቱ ፀጉራሙ ስላዳላ ንጉሱ ይፈርድለታል። የተፈረደበት ባለጉዳዩ ሺህ ዓመት ይንገሱ በማለት ደጋግሞ እየሰገደ በማመስገን ላይ እንዳለ ንጉሱ ወዳጄ ጓደኛ አለህ ወይ ብሎ ይጠይቁታል። እሱም ጓደኛው አጠገቡ ስለነበረ ይኸው ጓደኛዬ ብሎ ለንጉሱ ጓደኛውን ያሳያቸዋል። ንጉሱ ጓደኛው የተባለውን ይጠሩትና ጓደኛዬ የብብቱን ፀጉር ይህን ያህል ሲያነፍር ለምን ዝም አልከው? ብለው ከመከሩት በኋላ 40 ጅራፍ እንዲገረፍ ያደርገዋል። ሙግቱን የረታው ሰው ጓደኛው በምን ምክንያት ወደ ኋላ እንደቀረ ንጉሱ እንዳስቀረው ስላልገባው እየተቁነጠነጠ ሲጠብቀው ቆየ። በመጨረሻው በንጉሱ የተጠራው ጓደኛው ብዙ ከተገረፈ ከ40 ጅራፍ በኋላ በጉጉት ሲጠብቀው የቆየው ጓደኛው ጋር ተመልሶ መጣ። የደረሰበትንም 40 ጅራፉንም ለጓደኛውም ያስረዳዋል። ጓደኛውም በጣም ከመገረሙ የተነሳ በል ጓደኛዬ ምንም አልሆንክም፣ ቶሎ ወደ ቤታችን እንሂድ፣ የታችኛውን ቢያይ ኖሮማ የሞት ፍርድ ይፈርድብህ ነበረ ብሎ እጁን ይዞ እያጣደፈ ጓደኛውን ከአካባቢው አራቀው። እንግዲህ ይታያችሁ ባንተ የተነሳ ተገረፍኩ ብሎ ሳያኮርፍ ስለ ጓደኝነቱ የተጣለበትን የ40 ጅራፍ ቅጣት ተቀብሎ በጸጋ ሲሄድ፣ ጓደኝነት አብሮ መሆን ብቻ ሳይሆን ችግርና ጉድለት ሲኖር የመፍትሄ ሐሳብ አቅርቦ መወያየትንም ይጨምራል። ጆርጅ በርናርድ ሾው ስለ ጓደኝነት ጥቅም ሲገልጽ ጓደኛችን የጓደኝነቱን መስተዋት ተጠቅሞ ችግራችንን ቢያሳየን መስተዋቱን መስበር ሳይሆን ሳሙናና ውሃውን ወዳለበት ማምራቱ ፋይዳ ይኖረዋል ብሏል። በነገራችን ስለ ጓደኝነት ጥቅም በስነ ቃል ሲገለጽ እንደ ዓይን፣ እንደ ጆሮ፣ እንደ እግር፣ እንደ እጅ ወዳጅነት ማለት ነው። ዳንኤል አለሙ በ2009 ዓ.ም ነገረ ፍቅር በሚል ርዕስ ካሳተመው መጽሐፍት ውስጥ የብቸኝነት መፍትሄው የአእምሮ መስተዋት በመጠቀም ራስን መመርመርና ከሰዎች ጋር ጓደኝነት መመስረት ነው። ጓደኛን ለማፍራት ታማኝ ሁን፣ ይቅር ባይ፣ ሰዎችን መረዳት፣ ጥሩ አድማጭ፣ ትሁት፣ ፈላጊ መሆን ያስፈልጋል። ስለዚህ ሁሉም ሰው መዘንጋት የሌለበት ነገር አጠገባችን ላይ በጣም ምርጥ የሚጠቅሙ ጥሩ መልካም ስነ ምግባር ያላቸው ጥሩ ጓደኞች እንዳሉ ሁሉ አጠገባችን ላይ ግን መርዛማ toxic የሆኑ ሰዎች መኖራቸውን በፍጹም መዘንጋት የለብንም። በጣም የሚወዱን የሚመስሉ ግን በጣም የሚጠሉን፣ በጣም የሚያከብሩን የሚመስሉ ግን በጣም የሚጠሉን፣ የሚንቁን፣ ስለ ህልማችን ስለ ስኬታችን በጣም ደስተኛ የሚመስሉ ግን ስለኛ ውድቀትና ችግር የሚያስቡና የሚመኙ፣ በጣም የኛ የሆኑ የሚመስሉ ግን ከኛ የራቁ በጣም ብዙ ሰዎች በብዙ ሰው ዘንድ የሚገኙ ሰዎች አሉ። እነኚህ ሰዎች አስመሳዮች ናቸው። እውነተኛ ወዳጆች ሳይሆን የተሰወሩ ጠላቶች ናቸው። ሰው ጓደኛን በብልሃት እንምረጥ። ጓደኛን ለተሻለ ህይወት የተሻለ ንጹህ ጓደኞችን በመፍጠር የተሻለ ህይወት ለተሻለ ነገ የተሻለ ጓደኛ። ወንድማችሁ ማርክ ነኝ። ቤቱን subscribe በማድረግ ቤተሰብ የሆነው መልካም ጊዜ።